ወይም መስከረም ከመስከረምነቱ፣ ነሐሴ ከነሐሴነቱ የሚቀይረው ነገር የለም። እግዚአብሔር እንዲቀየር የሚፈልገው የኛ ሕሊና ነው። እና እግዚአብሔርም ከሰማየ ሰማያት ወደዚህ ዓለም የመጣው ዓመተ ምሕረት ተብሎ ራሱ እንዲሰየም የሆነው የምሕረት ዘመን ስለሆነ ነው። እና ሰው በምሕረት ዘመን እየኖረ ምሕረት ማድረግ ነው። በምሕረት ዘመን እየኖረ በጎነት መስራት ነው። አምልኮት ማካሄድ፣ እግዚአብሔርን ማምለክ ነው። እግዚአብሔርን ሕይወትን አሳልፎ ለእግዚአብሔር መስጠት ነው። በአዲስ ዘመን የሚያስፈልገው ያ ነው። በራሳችን ላይ እንደዚህ ካደረግን ጥሩ ልብ ይኖረናል፣ ጥሩ ሕሊና ይኖረናል። ለወንድሞቻችን ለቤተሰቦቻችን ጥሩ የሚያስብ አይምሮ ይኖረናል። ለድሆች ጥሩ የሚያስብ ሕሊና ይኖረናል። ላጡት፣ ለተቸገሩት፣ ለእነዚህ አሁን ጥሩ ሕሊና እንዲኖረን ያስፈልጋል። እና እግዚአብሔር የሚፈልገው ጥሩ ሕሊና እንዲኖረን ነው፣ ሌላ ነገር የለም። በዚህ አዲስ ዓመት ውስጥ ጥሩ ሕሊና ኖሮ ሰው ወደ እግዚአብሔር የሚቀርብ በየዘመኑ ዘመኑ ሲቀየር ዘመን ሳይሆን መቀየር ያለበት እኛ እንድንቀየር ነው እግዚአብሔር የሚፈልገው፣ የተሻለ ነገር እንድናደርግ። ልክ አንድ ሕፃን እያየ ነው እንደሚያድግ የእኛ በጎ ስራም እንደዚያ እንዲያድግ ነው የሚያስፈልግ። ክፋት፣ ተንኮል፣ ቂም፣ በቀል ይሄ ምኑ ምኑ እንዲይዘው አይፈልግም እግዚአብሔር። ያንን እንድንተው ነው አዲስ ዘመን 365 ቀኖችን ጨርሰን ዛሬ ደግሞ እንደ አዲስ 360 ቀኖችን የምንጀምራቸው ከባለፈው ዓመት የተሻለውን ይዘን ክፉ የሆነውን ትተን ወደፊት እንድንቀጥል ነው እግዚአብሔር የሚፈልግ። ቤተክርስቲያን የምትፈልግ ቤተክርስቲያን የመሰብሰባችን ዓላማ ይሄ ነው። ዓመተ ምሕረት የምታወጀው የምታስተምረው ለዚያ እንድንለወጥ ነው። እና በእውነት በዚህ አዲስ ዓመት ጌታ የመጣው የተቸገሩትን ነፃ ለዋጣ፣ የታሰሩትን ነፃ ለዋጣ፣ የተጠቁትን ጥቃት የደረሰ ግፍ የደረሰባቸውን ሰዎች ነፃ ለዋጣ ነው የመጣው ነው። እና እንደዚህ አይነት ችግር ውስጥ ላሉት ሰዎች መልካም የሆነ አስተሳሰብ እንዲኖረን ነው በአዲስ ዘመን የሚያስፈልጋል። በአዲስ እቅድ፣ አዲስ አስተሳሰብ፣ አዲስ ኑሮ። ቤት መቼም አዲስ ዓመት ሲመጣ እኛ አሁን እኛን እየተውን የፈረንጁ ሲመጣ ወንበር እንቀይራለን፣ ሶፋ እንቀይራለን፣ ምን እንቀይራለን፣ ፍሪጅ እንቀይራለን፣ አልጋ እንቀይራለን፣ ቤት እና ቀለም እንቀባለን፣ ምን እንቀይራለን። ያ መልካም ነው። እኛ የምናየው ነገር ደስ እንዲለን መልካም ነው። ግን ከእግዚአብሔር ከጽድቅ ስራ ጋር ግንኙነት የለውም። ያንን ከመቀየር ይልቅ እግዚአብሔር የሚፈልገው ምን ነው? የውስጣችን መቀየር ነው። እና በጎ ሀሳብ እንዲኖረን በጎ አመለካከት እንዲኖረን ያስፈልጋል። መተን ወደ እግዚአብሔር የምናስበው ይህንን ነው። ማድረግም ያለብን ይህንን ነው። እንግዲህ ዘመኑን ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ በረከት ያደርግልን። የእኛንም አገልግሎታችንን በተሻለ እናንተ እንድናገለግል እናንተ እንድትባረኩ በእኛ ላይ እግዚአብሔር እያደረ ጥሩ የሆነ መልእክት እንዲያስተላልፍ ሕይወታችሁ እንዲባረክ ልጆቻችሁ እንዲባረክ የምንጸልየው ጸሎት ለእናንተ እንዲጠቅም ለቤተ ክርስቲያን እንዲጠቅም ለዓለም እንዲጠቅም እግዚአብሔር ቅዱስ መንፈሱን በእኛ ዓለም ላይ ያሳድር እና እናንተንም እግዚአብሔር ይባርካችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።